አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ተባረካችሁ ብዙ ጸጋ፣ ምሕረት፣ በጎነት፣ ደግነት የተሰጣችሁ ብሩካን እግዚአብሔር ልጆች ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ ዕዳ በደልን ሲከፍል የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከአብና ከሕያው መንፈሱ ጋር በአንድነት በሶስትነቱ የተወደደ የተመሰገነ ይሁን። ወደ እስራኤል ቅድስት ሀገር ጌታችን ልደት ለማክበር ለገና እንሄዳለን። ለ10 ቀን ጉዞ ከቀራንዮ ኢየሩሳሌም ጋር አብረን እንጓዛለን። ልጆቻችሁ፣ ቤተሰቦቻችሁን፣ ወላጆቻችሁን እናንተም የምትችሉ ሁሉ አብረን እንድንጓዝ መቼም ሁሉን ነገር በጊዜው ስንሰራው መልካም ነውና አሳስባችኋለሁኝ። በጎ ዕድል እንድትጠቀሙ በተለይ ወላጆቻችሁ በሕይወት ያሉ እነሱን ልካችሁ እንድትመረቁ አስታውሳችኋለሁ። እግዚአብሔር እናንተ ቤታችሁን ይባርክ። 0911 413 80 ስልኬ ላይ መልእክት አኖሩልኝ። እንዴት እንደምትመዘገቡ እንነጋገራለን። ኦሪት ዘፍጥረት ምዕራፍ 15 ላይ ጌታ እግዚአብሔር ለአብርሃም የተናገረውን አንድ ቃል አነባለሁ። ዋጋህም እጅግ ታላቅ ነው። አባት አብርሃም በዘፍጥረት ምዕራፍ 15 ላይ ድብርት ይዞት የምናይበት ቦታ ነው። የአብርሃምን ሙሉ ሕይወት መገመት እንችላለን። እነዚህን የዘፍጥረት መጽሐፍ ታሪኮች ከ12ኛ ምዕራፍ ጀምሮ ስናጠና ምኑ ጋር ደስ እንዳለው፣ ምኑ ጋር እንደከፋው፣ ምኑ ጋር እንደፈራ፣ ምኑ ጋር እንደደፈረ እንድንመለከት እድል እናገኛለን። አሁን ያልናችሁ ምዕራፍ ላይ አብርሃም ደብሮት፣ አብርሃም ከፍቶት፣ አብርሃም ስሜት ተጭኖት ነው የምታዩት። በጣም ትልቁ የእምነት ሰው፣ በውሳኔው የተመሰከረለት፣ ሀገሩን ለቆ የወጣ፣ የማያውቀውን ያላየውን አምላክ አምኖ የወጣ፣ ያላየውን ሀገር ሀገር ብሎ የወጣ ጀግናው ሰውዬ የሆነ ቀን ደግሞ ደክሞት ደብሮት ደግሞ ያየንበት እና ምን ትሰጠኛለህ፣ ምን ሰጠኸኝ ብሎ ሲቆጣ ድረስ የተከፋበትን ምዕራፍ ነው። በዛ ስሜት ውስጥ ሆኖ ነው እግዚአብሔር ዋጋ ታላቅ ነው ብሎ የተናገረው። ዋጋችን ታላቅ እንደሆነ ነው ዛሬ እግዚአብሔር ሊነግረን የወደደው። ለዋጋችን እኛ ነን ክብር ልንሰጠው የሚገባው። ዋጋችንን ካከበርነው ወዳየልን እንደርሳለን። ዋጋችንን ግን ከጣልነው ጠላት ያጠቃናል። አብርሃም ይህን ድምፅ ከሰማ በኋላ ዋጋ እንዳለው ተሰምቶታል። ተመልሷል ወደ እምነቱ። ስለዚህ በአብርሃም ዘር በኩል ትውልድ ተባርኳል። ኢየሱስ ክርስቶስ ተወልዷል። እመቤታችን ተወልዳለች። ቅዱሳን ተወልደዋል። ይስሐቅ ተወልዷል። አብርሃም መውለድ ችሏል። ያን የተስፋ ቃል አምኖ ዋጋ ለካልኝ ብሎ ማለት ነው። እናንተ ዋጋ እንዳላችሁ ይሰማችኋል። ዋጋ እንዳላችሁ ታውቃላችሁ። እግዚአብሔር ልጆች ዋጋ አለን ሁላችንም፣ ሁላችንም። ለምሳሌ በቤታችን እኛ ዋጋ አለን። አባት በአባትነት ቤት ውስጥ ዋጋ አለ። አንተን የሚፈልጉ ልጆች አሉ። ስም የሚጠራባቸው ልጆች አሉ። የምትወድና የምትናፍቅህ ሚስት አለች። የወለደች እናት አለች። ወንድም የሚሉ እህቶች አሉ። አባት በመሆን ደግሞ አንገት ላይ የሚጠመጠሙ ልጆች አሉ። ስለዚህ አንተ ዓለም ሁሉ እንዴትም አድርጎ ሊጠላ ይችላል። በቤትህ ግን ዋጋ አለ። ሃማ የተባለው አለቃ የንጉሱ ሁለተኛ ሰው ነው። የ128 ሀገራት መንግስት ጠቅላይ ሚኒስትር ነው። ይህንን የሚያክል ትልቅ ስልጣን እነ ትራምፕ እንኳን የስልጣን የላቸውም ዛሬ። ይህንን የሚያክል ትልቅ ስልጣን ያለው ሃማ በር ላይ አልሰገድልኝም ብሎ በሚከነከንበት በአንዱ በመርዶኪዎስ ሐሳብ ተይዞ ነበር። የሞላለት ክብሩን ትቶ የጎደለበት አንድን ነገር ያስጨንቀው ነበር። ይሄም አንድ ነገር ለሃማ መውት ምክንያት ነው የሆነው። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ሞትን ታመጣለች የሚለው ቃል ተፈጽሞበታል። ሃማን የገደለው ከብዙ ሙላቱ ይልቅ አንዲት ጉድለቱን በማየቱ ነው። ብዙ ሰው ለሱ ይሰግድለታል።
አንተ የንጉሥ ሁለተኛ ሰው 1000 ዓመት ንገስ እያሉ ይለጠፉለታል። አንድ አይሁዳዊ ሰው አልሰገደልኝም ብሎ ተንኮል ሰራ በሕዝብ ላይ። ያ የሞቱ ምክንያት ሆነ። ሃማ ዋጋ እንዳለው ቢነገረው ጥሩ ነበር፣ ቢማር ጥሩ ነበር። ለራሱ ክብር ዋጋ አልሰጠም። ስለዚህም በግፍ መንገድ በመሄድ የቆፈረው ጉድጓድ ውስጥ እንዲገባ ሆነ። መስቀሉ ላይ እንዲሰቀል ሆነ። አያችሁ፣ ዙሪያችን እኛን የማያዩ ሰዎች፣ ማንም የማያውቁ ሰዎች ይኖራሉ። በስራ ቦታ ላይ የጠመዱ ሰዎች ይኖራሉ። ቤት ስትገባ ግን ልጆች አሉ፣ ያንተ መኖር የሚያስፈልጋቸው፣ ደስተኞች የሚሆኑ፣ የሚጸልዩልህ። ስለዚህ አንተ በአባትነት ደስ ብሎ መኖር ያለብህ ከልጆች ጋር ነው። ለአንተ ፊት ከነሱት ይልቅ ለአንተ ፊት የሚሰጡትን ሰዎች እያሰብክ መደሰት አለብህ ወንድሜ፣ ዋጋ አለ። እህቴም ልክ እንደዚሁ እናት በመሆንሽ በአንቺ የሚመኩ፣ አንቺን ተጠግተው የሚኖሩ፣ በእጅሽ የሚያድሩ፣ ሰርተሽ የምታበያቸው የምታለብሻቸው ልጆች አሉሽ። የከበረ ባል አለሽ። አንዲት የስራ ባልደረባሽ በአንቺ ላይ ብትነሳ የህይወትሽ ብስጭት መሆን የለባትም በፍጹም። እንዲህ አይነት ዝንባሌ ወደ ሞት ይወስዳል። ሃማን የገደለው ይሄ ዝንባሌ ነው። አንድ ሰው ቢንቀው ምን ቸገረው? ምንም በቃ ምን ይቸግረዋል? አንድ ቀን መኪና እየነዳን አንድ ወጣት አጠገቤ አለ እና ተነስቶ ከኋላችን እኛ ወሬ እያወራን እየሄድን ነው። ትንሽ ዘግየት ብለናል ይመስለኛል እና ክላክስ እያደረገብን መሰለኝ አልሰማ ነው ብቻ እኔ ነኝ መኪናውን የምነዳው። መጥቶ ጸያፍ ጸያፍ ስድብ ሰድቦኝ ሄደ ማለት ነው። እኔ ዞር ብዬም አላየሁትም። ይሄኛው ልጅ ግን ተከነከነ። እንዴት ይሰድብሃል? ከዚህ ላይ ሊያወርደው አልቻለም ያን ሰውዬ። እኔ በዚህ ጋር ሰምቼ በዚህ ጋር አፍስሼዋለሁ። እሱ ግን ጭንቅላቱ ያስቀምጦታል። እኔ ይሄ ሁሉ ሰው እየወደደኝና እያከበረኝ አንድ ሰው ቢሰድበኝ ምን ችግር አለው አልኩት። መሰደብ የለብህም አለ። በፍቅር ያደረገው እንደሆነ ይገባኛል። መንፈሱ ግን ታውቃለች፣ የሃማ መንፈስ ነው። ከጎዳን ከበዛልን በረከት ይልቅ ያጣናትን አንዲቷን ጥቁር ነጥብ ምንድን ነው ለምንድን ነው የምናየው? እቺ ትንሽ ምሳሌ ናት። መኖራችንን የሚናፍቁ ሰዎች እያሉ አንዳንዴ ፍቅረኛ የሚያበሳጫችሁ ወጣቶች አላችሁ። ያመናችሁት ክዷችሁ ልም ልም ብሎ ክዷችሁ የሄደ፣ ልባችሁን ክትክት ብሎ የተሰበረ፣ ሰማይ የተደፋባችሁ የሚመስላችሁ፣ የሚወዳችሁ ሰው ያለም አይመስላችሁ፣ ተሳስታችኋል። በጣም ብዙ ሰው ነው የሚወዳችሁ። ጓደኛዬ የሚሉሽ አሉ፣ እህቴ የምትልሽ አለች፣ ልጄ የምትል እናት አለች፣ ልጄ የሚል አባት አለ፣ የእህቴ ልጅ ብሎ የሚያስብ፣ በመንፈሳዊ ሕይወቴ በክርስትና ሕይወቴ እህቴ ብሎሽ የሚያስብ ወንድምና እህቶች አሉሽ። ብዙ ወዳጆች አሉሽ። እነሱን ማየት ይሻላል። ያንቺ ያልሆነውን ወንድ አንቺ ጋር መጥቶ የሄደ ሁሉ ወንድ የእናንተ አይደለም። ባልሽ ትቶሽ አይሄድም። ያንቺ ባልሆነው ወንድ መሄድ ስትቃጠይ የነበርሽ እህት አብሮሽ የቀሩት ሰዎች ለምንድን ነው የደስታ ምንጭሽ የማይሆኑት? እንደሱ መሆን ያስፈልጋል። ምክንያቱም አንቺ ለእነሱ ዋጋ አለሽ። አንተ ለቤተ ክርስቲያን ዋጋ አለ። መኖርህ ዋጋ አለው፣ ዋጋ አለው። ለስራ ቦታ ዋጋ አለ። ለምትለፋት ድርጅት አንተ ዋጋ አለ። ያንተን አለመኖር የሚያጎለው ትልቅ ነገር አለ። ስለዚህ ዋጋ አለ። በሰማይ አምላክ ፊት ዋጋ አለ። በእጆቹ መዳፍ ቀርጸዋል። ጸጉርህን እንኳን ቆጥሮ ነው የሚያውቀው። የዘመንን ፍጻሜ ያውቃል። ዓመታትህ በሰው በእግዚአብሔር እጅ ናቸው። እናት ሳታያይህ አምላክ አለ። ዋጋ አለህ፣ ዋጋ አለህ በሰማይ። ራቁቱን የተንጠለጠለው ለአንተ ለወንድሜ ነው፣ ለእኔ ላንቺ ነው። ትልቅ ዋጋ አለ። በከበረ ንጹሕ የክርስቶስ ደም ተዋጅታችኋልና የእናንተ አይደላችሁም ይላል። ተዋጅታችኋል ማለት በዋጋ ተገዝታችኋል ማለት ነው።
ስለዚህ እኛ የኛ አይደለንም፣ ዋጋ አለንን። ኢየሱስ ባፈሰሰው ደም ታትመን ዋጋ አለንን። አንዳንዴ ሰው ካለው ዋጋ ይልቅ የሌለው ነው የሚታየው። ዋጋ አለኝ ብሎ ከሚያስብ ይልቅ እንዴት እንደሚሞት ነው የሚያስበው። መኖርን አንዳንድ ሆስፒታል ውስጥ አካባቢ የተኙ ሰዎች ስታዩዋቸው ለመኖር ይጸልያሉ። ተርፎ ተነስቶ ካልጋ ለመራመድ፣ በሰላም በሕይወት ያሉት ደግሞ ሰዎች ለመሞት ይጸልያሉ። እውነት ለመናገር እንደዚህ አሳዛኝ ዓለም ውስጥ ነው የምንኖረው። ዋጋ ሲኖረን ግን ለኑሯችንም ዋጋ እንሰጣለን። እግዚአብሔር እናመሰግናለን። እግዚአብሔር ልጆች ዋጋ ታላቅ ነው አሉ አብርሃምን። አንተ ዋጋ ታላቅ ነው፣ ተራ ሰው አይደለም። ጓደኞቻችን፣ ቤተ ክርስቲያን፣ የንስሐ አባቶቻችን፣ የትዳር አጋራችን፣ ልጆቻችን፣ እናት አባቶቻችን፣ ጎረቤቶቻችን እኛን የሚወዱ በሁሉም ዘንድ ዋጋ አለ። በመላእክት ዘንድ ዋጋ አለ። በቅዱሳን ዘንድ ዋጋ አለ። በሥላሴ ዘንድ ዋጋ አለን። ዋጋ ያለን ነን። ይሄን እወቁ። ይሄን የሚሰማ አንድም ሰው ዋጋ የሌለው የለም። ይሄን እወቁ። አንድም ሰው ሰው ሆኖ መፈጠር ራሱ ኬሚስትሪውን ብታዩት ምን ያህል ዋጋ እንዳለን ታውቃላችሁ። ማህፀን ውስጥ እንዴት እንደምንሰራ እግዚአብሔር ልጆች መንፈስ ቅዱስ ዛሬ ሊያስተምረን የወደደው ይህንን ነው። የሰማነውን በልባችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment like አድርጉ። ወደ እስራኤል ሀገር የምናስበውንም ጉዞ መመዝገብ የምትፈልጉ አሳውቁኝ። 0911 413 80። እግዚአብሔር ይባርካችሁ ይቀድሳችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።